ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላቆየን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የመንፈስ ዝለት በአቡነ ሽኖዳ ሳልሳዊ። መቃጠልና ዝለት፣ የዝለት አይነቶች፣ የዝለት አደገኛ ምልክቶች፣ ከፍቅር ወደ ወረት መውደቅ፣ የዝለት ምክንያቶችና መፍትሄዎቻቸው፣ ከእግዚአብሔር ጋር በማያገናኙ ጉዳዮች ባተሌ መሆን፣ ከንስሐ መራቅ፣ ደስታና እድገት አለማሳየት፣ የተመረጡ ቦታዎች አደገኛነት፣ በሕይወት ውስጥ ያሉ ሌሎች ሰዎች፣ መንፈሳዊ ተግባራትና በየሰዓቱ የሚደረጉ ጸሎቶችን መዘንጋት፣ መንፈሳዊ ሂደትን እንደ ተራ ተግባር ማሰብ፣ በሰው ሕይወት ውስጥ ያለው ኃጢአት ወይስ ምኞት፣ ኩራት፣ ራስን ለማዋረድ አጭር ጊዜ መስጠትና ለተድላ መጣደፍ፣ ችልተኝነትና ልልነት። ማጠቃለያ። መቃጠልና ዝለት። ዝለት የሚመጣው ከመንፈሳዊ መቃጠል ጉድለት ነው። በመንፈስ መቃጠል እንደሚያስፈልገን ሲነገር በመንፈስ የምትቃጠው ሁኑ ብሏል። ሮሜ ምዕራፍ 12 ከቁጥር 1። በበዓለ 50 መንፈስ ቅዱስ በቅዱሳን ሐዋርያት ላይ በኃይል የወረደው በእሳት ላንቃ ተከፋፍሎ ነበር። እግዚአብሔር አምላክ በቁጥቋጦ ውስጥ ለሙሴ የተገለጠው በእሳት ነበልባል ነው። ዘጸአት ምዕራፍ 3 ከቁጥር 2። ስለ እግዚአብሔርም እንዲህ ተብሏል፣ አምላካችን በእውነት የሚያጠፋ እሳት ነው። ዕብራውያን ምዕራፍ 12 ከቁጥር 29። ስለሆነም በውስጡ የእግዚአብሔር መንፈስ ያደረበት ማንኛውም ሰው በመንፈስ ሊቃጠል ይገባዋል። እንዲህ ባለው ሰው ልብ ውስጥ መቃጠሉ በሚያሳየው ፍቅር በጸሎቱ፣ በአምልኮቱና በአገልግሎቱ ውስጥ ይገለጣል። ሕይወቱ ሁሉ የሚከበው በመንፈስ መቃጠል ነው። ተረጋግቶ በተቀመጠ ጊዜ ሁሉ አካባቢው፣ ድርጊቱና በውስጡ ያለው ቅንዓት ይቀጣጠላል። መንፈሳዊ ሰው እግዚአብሔርንና ሰውን ይወዳል። መጽሐፍ ቅዱስ ደግሞ ፍቅርን የሚያነጻጽረው ከእሳት ጋር ነው። ብዙ ውሃ ፍቅርን ያጠፋት ዘንድ አይቻልም፣ ፈሳሾችም አያሰጥሟትም። መኃልየ ምዕራፍ 8 ከቁጥር 7። በዚህ መሰረት በፍቅር የተሞላ አገልጋይ እንደተናገረው ልክ እንደ እሳት ይቀጣጠላል። ከዚህ በተጨማሪ የሚቃጠል ሰው ነበልባል ወደ ሌሎቹ ሰዎች ይተላለፋል። የእግዚአብሔርን ስራ በመቃጠልና በድርጊት ስለሚፈጽሙት መላእክትም እንዲህ ተብሎ ተጽፏል። መላእክቱን መንፈስ የሚያደርግ አገልጋዮቹንም የእሳት ነበልባል። መዝሙር 103 ከቁጥር 4። ይህ ይሁን እንጂ ብዙዎቹ መንፈሳዊያን የሆኑ የእግዚአብሔር ልጆች በመንፈስ እየተቃጠሉ ከመቆየት ይልቅ ስለሚዝሉ የመጀመሪያ ፍቅራቸውን ያጣሉ። ወደዚህ የሚመሯቸው ምክንያቶች እንዳሉ ግን ምንም ጥርጥር የለውም። የሚጸልዩት አስቀድመው በነበራቸው ተመሳሳይ ፍቅር ጥልቀትና መንፈስ አይደለም። መጽሐፍ ቅዱስ ቢያነቡትም አይመሰጡበትም። መንፈሳዊ ስብሰባና ቅዳሴ እንደ ቀድሞ በልባቸው ውስጥ የተለየ ተጽዕኖ አያሳድርባቸውም። አምልኮታቸውም መንፈስ እንደሌለው ሥጋ ይሆናል። ስለ እነርሱ እንዲህ ተብሏል፣ የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 5። ስለ እግዚአብሔር ቢናገሩም ሕልውናውንና በእነርሱ ሕይወት ውስጥ መኖሩ አይታወቃቸውም። እግዚአብሔር ዝለትን እንደሚጠላ የዮሐንስ ራእይ ገልጾልናል።
በሎዶቅያ ላለው የቤተ ክርስቲያን አለቃ እንዲህ በማለት ተናግሮታል። በራድ ወይም ትኩስ ስላልሆንክ ካፌ ልተፋህ ነው። ራእይ ምዕራፍ 3 ከቁጥር 15 እስከ 16። ከሚዋጋው ሰው አንጻር ሲለካ ዝለት ተነጻጻሪ ነው። ይህም ማለት በታላላቅ ቅዱሳን ዘንድ እንደ ዝለት የሚታየው ነገር ተራ በሆኑ ሰዎች ዘንድ በመንፈስ እንደ መቃጠል ይቆጠራል ማለት ነው። ታላላቅ ቅዱሳን ዝለት ከነበሩበት ደረጃ ጥቂት ዝቅ ሊያደርጋቸው ቢችልም ከሌሎች ሰዎች ግን እጅጉን ይልቃሉ። የዝለት አይነቶች ቅዱሳንን ጨምሮ በሰዎች ሁሉ ላይ የሚታይ የተለመደ ዝለት አለ። መንፈሳዊ ሕይወትን የሚያውክ አደገኛ የዝለትም አይነትም አለ። ሶስተኛው አይነት ዝለት መንፈሳዊ ሰው በሕይወቱ ውስጥ ብርቱ ሆኖ ያሳለፋቸውን የተለያዩ ጊዜያት በማነጻጸር የሚገለጽ አንጻራዊ ዝለት ነው። የተለመደው ተራ ዝለት ወደ ውድቀት በማድላት የተፈጥሯቸውን ሁኔታ የሚገልጸውና ብርቱ በሆነው መንገድ ላይ ሁልጊዜ ግንባር ቀደም ሊጓዝ የማይችለው ዝለት ነው። አደገኛው ዝለት ያለምንም ተግሳጽ በሰው ውስጥ ለረጅም ጊዜ የሚቆየውና ጥልቀት የራቀው ዝለት ነው። ሰው ይህንን ዝለት ስለሚለምደው ያስወጣው ዘንድ ምንም ጥረት አያደርግም። እንዲህ አይነቱ ዝለት የሚመጣው የበግ ለምድ ለብሶ ነው። ለዚህ ምሳሌ የሚሆነን ወደ ቤተ ክርስቲያን በልማድ የሚመላለስ ሰው ነው። ይህ ሰው ወደ ቤተ ክርስቲያን የሚገባው በማክበር በመፍራትና በመራመድ ስለማይሆን በዚያ መገኘቱ ለእርሱ ምንም ለውጥ አያመጣም። በመሆኑም እንደፈለገ ያዛል፣ ይከለክላል። በቤተ ክርስቲያን ውስጥም ድምፁን ከፍ አድርጎ ይናገራል። ስርዓት ለማስያዝ በሚል ስበብ የማይገቡ ቃላትን ይናገራል፣ ይገስጽማል። ቄሱ ወይም ዲያቆኑ በሚጸልይበት ጊዜ ቃል ካጎደሉ እነርሱን ለማረም ጸሎቱን ያቆማል። እንዲህ አይነቱ ሰው መንፈሳዊነቱን ሊፈልግ ቢችልም ምንም ሊያገኝ አይችልም። ምናልባትም ያደረገው ሁሉ ትክክል ነው ብሎ ስለሚያስብ መንፈሳዊነቱን ፈልጎ ለማግኘት አይሞክርም። ይህ ሰው እዚህ ደረጃ ላይ ሲደርስ ምንም በማያውቀው ሁኔታ ከዝለት አልፎ በኃጢአት ይወድቃል። ቢያውቅ እንኳን ለራሱ ምክንያት ይሰጣል። ዝለት የሰውን ትህትና፣ የዋህነት ለቦታና ለሌሎች ሰዎች ያለውን አክብሮት ያሳጣል። የዝለት አደገኛ ምልክቶች። ዝለት የውድቀት ሂደት ነው። ግን እንዴት? ይህ ውድቀት ከፍቅር ወደ ወረት፣ ከመንፈስ ወደ ሀሳባዊነት፣ ከመንፈሳዊ ተግባር ወደ ስጋዊ ተግባርና ስለ እግዚአብሔር ከማሰብ ስለ ሰው ወደ ማሰብ የሚደረግ ውድቀት ነው። ዝለት በመሃል የሚያልፍ ጊዜ ሊባል ይችላል። ወይም ደግሞ በጥልቀት ሳይገቡ ከእግዚአብሔር ጋር ከላይ ከላይ የሚደረግ ውጫዊ ግንኙነት ነው። ወይም ደግሞ የቅድስና ስራ በጥራት ወይም በጥልቀት ሳይሆን በብዛት ለመፈጸም ማተኮር ሊሆን ይችላል። እነዚህ ሁሉ ነጥቦች ረዘም ያለ ውይይት ቢፈልጉም እያንዳንዳቸውን በአጭር ባጭሩ በመግለጽ ሁኔታዎችንና የዝለትን ምልክቶችን እንገልጻለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።